ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ በዚህ በእሁዱ ፕሮግራማችን። ባለፈው ሳምንት live እሁድ እጀምራለሁ ብዬ ነበር፣ ነገር ግን አሁንም ትንሽ technical ችግር ስላለ በቀጥታ ገብቼ ከእንደገና ቪዲዮ እንዳይበላሽና መልእክቱ በጥራት እንዳይወጣ መከልከል ስለማልፈልግ ትንሽ እጠብቃለሁ እና በዚህ እግዚአብሔር በሰጠን ቦታ ወደ ባርኮቱ እንሄዳለን። ዛሬ በመቀጠል subscribe በማድረግ እና share በማድረግ፣ like በማድረግ፣ በሌላም መንገድ የምታገለግሉኝ ሰዎች እና በዚህ ቦታ የምትረዱኝ ሰዎች እግዚአብሔር እንዲባርካችሁ በመጸለይ እና ለእናንተም ደግሞ ባርኮትን በማሳለፍ ለእኔ እንደምትባርኩኝ ላመሰግናችሁ እወዳለሁ። ሌላው ስለ በዚህ በሚደረገው አገልግሎት ውስጥ በጣም በፈጣን ሁኔታ ነገሮች እየተለዋወጡ ነው፣ እያደገ ነው። እግዚአብሔር እንድናድግና ብዙ ሰዎችን በዚህ አገልግሎት እንድነካና እንድንፈውስ ስለፈቀደልን አሁን ደግሞ በዚህ አገልግሎት ውስጥ ያለ website ተመስርቷል። በዛ website ሁሉ አገልግሎት ይመጣል። ሚዲያ አገልግሎት፣ communication አገልግሎት፣ event የሚመጣውን በአጠቃላይ፣ ሌሎችም ደግሞ አገልጋዮችና ቤተክርስቲያኖች ይህን አገልግሎት ለመገናኘት ከፈለጋችሁ በዛ website ገብታችሁ ለመገናኘት ትችላላችሁ። ሌላው ደግሞ የመጽሐፍ መጠናቀቂያ ላይ ደርሷል። እየተጻፈ ነው። ስለ አገልግሎቱና መንስኤው፣ ምንጩ እና ደግሞ ምስክርነት፣ ስለዚህ አገልግሎትና ስለ ሕይወቴ ምስክርነት የሚመጣ የእግዚአብሔር በሰጠኝ መሰረት መጽሐፍ እየጻፍኩ ነውና ለዛም ደግሞ በቅርቡ announce አደርጋለሁ ማለት ነው። እግዚአብሔር የተባረከ ይሁን። በብዙ ነገር እግዚአብሔር እየባረከንና እያስነሳን ነው ያለው። ዛሬ በመቀጠል ደግሞ የምናገረው መልእክት አለ። በዚህ መልእክት ደግሞ እርግጠኛ ሁኜ የምናገረው እንደምትባረኩ ተስፋ አደርጋለሁ። በውኑ ለእግዚአብሔር የሚሳነው አለን? እግዚአብሔር ራሱ ለአብርሃም የጠየቀው ጥያቄ ነው። በውኑ ለእግዚአብሔር የሚሳነው አለን? ነገር ግን ደግሞ እግዚአብሔር የሚለወጥ አምላክ አይደለም። ማለት ይህንን አብርሃምን ከጠየቀው እኛ ደግሞ እግዚአብሔርን ካወቅነው እግዚአብሔር ደግሞ ለእኛ የሚጠይቀን ጥያቄ በውኑ ለእግዚአብሔር የሚሳነው አለን የሚለው ምንድን ነው? በእኛ ውስጥ ያለው፣ በሁኔታችን፣ በቤታችን፣ በውስጣችን፣ በሕይወታችን የምናልፍበት ነገሮች እሱን እያየን ትልቅነቱን ስለዛ የምንናገር ከሆነ እግዚአብሔር ደግሞ መልሶ በውኑ ለእግዚአብሔር የሚሳነው አለ ወይ? ከእግዚአብሔር የሚበልጥ ነገር አለ ወይ? ከእግዚአብሔር የበለጠ እኛ ትኩረት የምንሰጠው ነገር አለ ወይ? ሕይወታችን ውስጥ ገብቶ በዛ ውስጥ በመጣው ነገር ውስጥ ከእግዚአብሔርን ወደ ጎን አስቀምጠን እዛ ትኩረት የሰጠነው ነገር አለ ወይ? በውኑ እግዚአብሔር የሚሳነው ነገር አለን? በእግዚአብሔር ታምነን የምንሄድ ከሆነ እግዚአብሔር ታማኝነቱን በዛ መንገድ ላይ ያሳያል። በእግዚአብሔር የታመንበት መንገድ ላይ እግዚአብሔር ታማኝነቱን ይገልጻል። ዛሬ እኔ አይደለም የምናገረው፣ መጽሐፍ ቅዱስ ምንድን ነው የሚለው ስለ እግዚአብሔር? መዝሙረ ዳዊት 24 ቁጥር 1 ምን ይላል? በጣም ይቅርታ አድርጉልኝ። ይኸውና፣ ምድርና መላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። በእርሱ በባህሮችም መስርቷልና በፈሳሾችም አጽንቷልና። ምድር በአጠቃላይ የእግዚአብሔር ናት። እግዚአብሔር ናት። እግዚአብሔር ራሱ establish ያደረጋቸው ነው። ማለት አንድችም ነገር ከእግዚአብሔር ቁጥጥር ውጭ አልወጣችም። በእግዚአብሔር ውስጥ ያለ ነገር በሙሉ የምናየው ሁሉ በእግዚአብሔር እጅ ውስጥ ነው። በእግዚአብሔር መዳፍ ውስጥ ነው። መሰረቱም እግዚአብሔር ነው። መጨረሻውም እግዚአብሔር ነው። ምንም አይነት situation እኛ የምንገባበት ህይወታችን ያለንበት ነገር ውስጥ ብንገባበት፣ ቤተሰቦቻችን እንደምንፈልገው ባይሆን፣ ገንዘባችን የምንፈልገው ባይሆን፣ ከእግዚአብሔር ዓላማ የሚወጣ ምንም ነገር የለም። እግዚአብሔር አንዳችም ነገር እሱ ሳያቆም የሆን ነገር የለም። ታዲያ ለምንድን ነው እግዚአብሔር መጥፎ ነገር ሲሆን በህይወታችን ዝም ብሎ የማየው? መጥፎ ነገር ከመሆን የተነሳ ብዙ ሰዎች ሲመሰክሩልኝ የሰማሁት አንዳንዶቹ እግዚአብሔርን ማመን ሁሉ አቁመዋል። እግዚአብሔርን ጀርባቸውን ሰጥተው ወደ ዓለም ሄደዋል። So ለምንድን ነው እግዚአብሔር እንደዚህ አይነት ነገር የሚፈቅደው? ዛሬ እንደዚህ አይነት ነገሮችን እናገራለን። ምክንያቱም በዚህ መጨረሻ ዘመን ብዙ ሰዎች አገልግሎታቸውን አቁመው በዛም ደግሞ በሚመጣባቸው ፈተና በህይወታቸው የሚገቡት ስቃይ ኃጢአትም ሊሆን ይችላል። ነገሮች በህይወታቸው የሚያስቸግራቸው ይሆናል፣ ወይ ሰዎች የተነሱ በእነሱ ላይ ተነስተው ይሆናል። ግን እግዚአብሔር የት አለ? ሰዎች በሚፈልጉበት ጊዜ እግዚአብሔር የት ቆሞ ነበረ? መጽሐፍ ቅዱስ እንደሚነግረን ግን በምንም አይነት ችግር በምናልፍበት ጊዜ፣ በምንም አይነት ሁኔታ በምንሄድበት ጊዜ እግዚአብሔር ምን ያለ መሰረቱም መጨረሻውም እኔ ነኝ። በዛ ውስጥ የምታልፉ ሁሉ እኔ ነኝ ነገሮችን ሁሉ ያስኩት በማለት ይናገራል። ሁለተኛም ደግሞ ከእኔ የሚበልጥ ነገር አለ ወይ? እግዚአብሔርን ይዘን የምንጓዝ ከሆነ ከፊታችን የሚቀርበን ነገር በሙሉ እግዚአብሔር ራሱ ነው የሚጋፈጠው። ማቴዎስ ምዕራፍ 6:30 ምን ይላል? እግዚአብሔር ግን ዛሬ ያለውን ነገር ወደ እቶን የሚለውጠውን፣ እግዚአብሔር ግን ዛሬ ያለውን ነገር ወደ እቶን የሚለውጠውን የሜዳን ሳር እንዲህ የሚያስብ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ያስብ ይሆን? የሜዳን ሳር እግዚአብሔር ነገ ታጭዶ ወደ እሳት የሚገባውን ሳር እግዚአብሔር የሚያስብለትና የሚንከባከበው ከሆነ፣ ብዙ ሰዎች የሁሉ ነገር የሚከናወነው በሰው ድርጊት ነው ብሎ የሚያስብ ከሆነ ሰው ሞኝ ነው። Even እግዚአብሔር ሳሩ ራሱ እግዚአብሔር ራሱ ሰው እያስነሳ ሳሩ ራሱ እንዲንከባከቡ የሚያደርገው እግዚአብሔር ነው። በመጽሐፍ ቅዱስ ቃል ስንሄድ በመገለጡ ደግሞ በምናልፍበት ጊዜ የበለጠ እናያለን። ነገር ግን ለሳሩ እግዚአብሔር እንደዛ የሚንከባከበው ከሆነ፣ ምንም አይነት ሕይወት የሌለው ዛሬ ታጭዶ ወደ እሳት የሚገባ ከሆነ፣ ነፍስ ያለው የሰው ልጅ ዘላለማዊ ሕይወት ውስጥ የሚገባ የሰው ልጅማ ምን ያህል እግዚአብሔር እንደሚንሰፈሰፍለት የማቴዎስ ወንጌል ምዕራፍ 6 ያስረዳናል። ማለት በዚህ ዓለም ላይ የኖርን ከእግዚአብሔር የሚመጣው ነገር በሙሉ፣ ከእግዚአብሔር ወደ እኛ የሚገናኝ ነገር በሙሉ ለእኛ የሚያስብ፣ ለእኛ ግድ የሚለው እና ለጥሩ ነገር ነው። እግዚአብሔር የሚጠራን ለጥሩ ነገር ነው። እግዚአብሔር ለማድረግ የሚፈልገው ጥሩ ነገር ነው። ነገር ግን አብዛኞቻችን ሕይወታችን ስንመለከት የእግዚአብሔር የሚመጣውን ሕይወት የሚያሳይና ባርኮቱን የሚያንጸባርቅ ሳይሆን እግዚአብሔር እንደዚህ የሚንሰፈሰፍለት የሳር ከዛም አልፎ የሰው ልጅ መሆናችንን የሚያንጸባርቅ ሳይሆን ነገር ግን የዚህ ዓለምን መከራ የሚያንጸባርቅ ሕይወት ከሆነ ታዲያ የትኛው ነው በዚህ በእግዚአብሔርና በእኛ መካከል ያለው connection መገናኘት ምኑ ላይ ነው የተበላሸው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ይላል፣ በእርሱም የሚያምን ሁሉ የዘላለም ሕይወት ይኖረዋል እንጂ አይጠፋም፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ማየት ያለብን ነገር አሁንም ደጋግሜ ማሳያችሁ ብዙ መጽሐፍ ጥቅሶች አሉ። ነገር ግን በዚህ የምንመለከተው ምንድን ነው? በእናንተ ውስጥ ያለው የነፍስ ጉዳይ ለእግዚአብሔር ምን ያህል እንደሚያንገበግበው የሚያሳይ ነው። እግዚአብሔርን ሁሉ ነገር ያስከፈለው አንድያ ልጁን ስንል ብዙዎች ኢየሱስ መሞቱን እግዚአብሔር አውቆ ስለሰጠ ብዙ የማይጎዳው አድርጎ ይወስናሉ። ነገር ግን እንደወለደ ሰው እና ልጅ እንዳለው፣ ልጅ ከለንም አባት እንዳለን ስንመለከት ያኛውን ግንኙነት አይቶ ልጁን ወይ የራሱን የሆነውን ቤተሰቡን አሳልፎ የሚሰጥ ብዙ ሰው የለም። እንደዛ የሚያሳልፍ ሰው ምን አይነት ጨካኝ ነው ነው የሚባለው። እግዚአብሔር ግን አንድያ ልጁን ሲል በልጅነት ማየት አለባቸው።
በዲኤንኤ ውስጥ ያለፈ ልጁን አሳልፎ ሰጠው። የመጨረሻውን ልጅና የመጀመሪያውን ልጅ፣ አንደኛውን ልጁን እስኪሰጥ ድረስ ዓለምን ሁሉ ወዷልና። ክርስቲያኖችን አይደለም፣ ዓለምን ሁሉ፣ የሰው ልጅን ወዷል። ሳሩን ወዷል። መሬቱን ወዶታል። ሁሉን ነገር ስለወደደ ራሱን አንደኛ ልጁን ይህን ዓለም ያለውን የውብ የሆነውን ዓለም የሰው ልጅን ጥሩ የሆነውን የሰው ልጅ ለማዳን እግዚአብሔር አንዱን ልጅ መስዋዕት ከፈለ። So በእግዚአብሔርና በእኛ ያለው መስመር እና መገናኛው ምንም እንደማይጎድለው እግዚአብሔር ከሚያሳየን በላይ ዋጋ እየከፈለ በዚህ ባለው መንገድ እግዚአብሔር ሊያስተካክለው እያቃና ያለ መንገድ ነው። So ከዚህ በላይ እግዚአብሔር ምን ማድረግ ይችላል? አሁን ይህንን ለመናገር የምፈልገው ስለ ስብከትና የስብከትን ብቃት ለማሳየት ሳይሆን በራሴ ሕይወት ውስጥ የማየውና የማሳልፈውን እንደ ምስክርነት አድርጌ በዚህ ውስጥ ደግሞ በሚናገረው ቃል ሕያው መሆኑን በእኔ ምስክርነት እንድትሰሙ ነው። እግዚአብሔር ከዚህ ዓለም አውጥቶ በዚህ ዓለም ውስጥ ደግሞ ባለው ነገሮች ሁሉ ራሱ መጥቶ በፍርድ ውስጥ እያለፍኩ የነበረበት ጊዜ በእኔ ውስጥ አልፎ ከዛ ፍርድ ያስመለጠኝ አይቼዋለሁ። የመንፈሳዊ ንቃትን ደግሞ ምን እንደሆነ እግዚአብሔር በምሕረቱና በጸጋ ውስጥ አሳልፎ አይቼዋለሁ። So በዚህ ዓለም ውስጥ እየኖርን ሳለ በዚህ መንፈሳዊ ንቃተ ሕሊና ውስጥ እያለፍን ያለን ሰዎች ስለሆንን አንዳንዶቻችን በመንፈሳዊ ንቃት ውስጥ ለከፋ አደጋ ተጋልጠን ብዙ መከራም እየከፈልን ያለን አለን። አንዳንዶቻችን ደግሞ ተጠርተን እንቅልፍ ውስጥ ያለን ሰዎች አለን። አብዛኛው በዚህ ውስጥ ነው ያለው። በእንቅልፍ ውስጥ ሆኖ ጠላት የሚያደርገው ማየት የተሳነው ሆኖ የሚያልፍ ሰው ነው። አንዳንዶቻችን ለመንቃት እንፈልጋለን፣ ግን መንገዱን ለማግኘት አልቻልንም። መንገዱ ላይ ለመቆም እና ደግሞ ብዙ እየዞረን ልክ መኪና ስነዳ U-turn እያደረግን ወደ ትክክለኛው ለመንገድ ለመምጣት የምንሸጋገረው ከቤተክርስቲያን ቤተክርስቲያን ከሰዎች ሰዎች የተሸጋገርን፣ ነገር ግን ያ ትክክለኛው መንገድ ምን እንደሆነ ሳናውቀው ፋሽን በሆነው በየዓመታቱ በየ2 ዓመቱ በየ3 ዓመቱ በሚቀያየረው የክርስትና ሕይወት ላይ ልምምድ ውስጥ ገብተናል። ያ ደግሞ መሰላቸት ያመጣል። መሰላቸት ደግሞ ማንቀላፋት ያመጣል። ማንቀላፋት ደግሞ ለዓለም ፍትወት መውደቅ ያመጣል። ምክንያቱም ከእግዚአብሔር የምናገኘውን ነገር ሁሉ ደስታና እረፍትና ሕይወት ካላገኘን ከዓለም ልናገኘውና ከዓለም ልንሰርቀው እንሞክራለን። የዓለም ደግሞ የራሱ ንጉስና የራሱ መሪ ያለው ነው። በዛ ውስጥ የሚተዳደር ሁሉ አንድ ሰው የዓለምን ነገር ከነካ በዛ በሚያስተዳድረው አስተዳዳሪው የጥፋት ንጉስ፣ የሞት ንጉስ የሆነው የዲያብሎስ አሰራር ውስጥ ገብቷል ማለት ነው። በነፃ የሚሆነው ምንም ነገር የለም። እግዚአብሔር አንደኛ ልጁን የሰጠው ለዓለም እንዲድን ነው። ዋጋ ተከፍሎበታል። ዲያብሎስም አንድ ነገር ሲያቀርብልን በዋጋ ነው። የዲያብሎስ ዋጋ ግን ለነፍሳችን ነው። የእኛ ዋጋው ነፍሳችን ነው የሚከፍለው። አሁን ይህን የማደርገው ምንድን ነው? በአሁን ሰዓት ህይወታችሁን ስትመረምሩ፣ ህይወታችንን ስንመረምር የእግዚአብሔር የሰጠን ስጦታ የህይወት ስጦታ በህይወታችን ውስጥ ካላንጸባረቀ፣ የህይወት ስጦታው ደግሞ ለሳሩ እንኳን እንደተሰጠ በዛ በሳሩ ውስጥ ራሱ እግዚአብሔር ምን ያህል ሩህሩህ እንደሆነለትና እሳት ውስጥ ተቃጥሎ ማገዶ ሆኖ እስከጣቅሎ እስኪጠፋ ድረስ እግዚአብሔር ያንን ሳር እንደሚንከባከበው ማቴዎስ ነግሮናል። የሰው ልጅንማ ምን ያህል አለ እናንተ እምነተ ቢስ ብሎ ሲጠራን ምንድን ነው? እምነታችንን አንስተን ከእግዚአብሔር ላይ ሌላ ነገር ላይ አውለነዋል። አገልግሎትም እምነትን ከእግዚአብሔር ላይ አንስቶ አገልግሎት ላይ ሊያስቀምጥም ይችላል ሰው እና በአገልግሎትም ሆኖ መራብ አለ። በአገልግሎትም ሆኖ አለማወቅ ጭፍን መሆን አለ። በአገልግሎት ውስጥ ሆኖ የዲያብሎስን አሰራር ሳናውቀው ልናገለግል እንችላለን። በምን በማናውቀው ነገር ውስጥ ገብተን አገልግሎት ማለት የእግዚአብሔርን ኃያል የሆነውን ከፍታ መንፈሳዊ ስልጣን የሚገልጽ ስለሆነ በዛ ላይ ቆመን ግን ጭፍን ዓላማ ይዘን የምንሄድ ከሆነ በምናውቀው ምድራዊ የንጉሱ የዲያብሎስ አሰራር የምድራዊው ንጉሱ አሰራር ስለምናውቀው በዛ ስልጣን የእግዚአብሔርን ቦታዎች፣ ከፍታ ቦታዎችን ልናስተዳድር እንሞክራለን። ያ ደግሞ ጥፋትና ከዛ ደግሞ የምናመጣው በስልጣን ላይ ሆነን የምናስተዳድረው ህብረተሰብ ሁሉ በእርግማን ውስጥ ይታሰራል። ትልቁ የክርስቲያን እርግማን በአሁኑ ሰዓት እንቅልፍ ነው። መንፈሳዊ እንቅልፍ። የሚያደርጉት ነገር አያውቁትም። ቢያውቁትም ምንም ለውጥ እንደማያወጣ አውቀው ሰይጣንም ዝም ብሏቸዋል አብዛኞቹን። Because በሚያደርጉት ነገር ራሱ ምንም እንደማያመጡ ያውቃል። ነገር ግን በተደረገልን ነገር ላይ በእምነት ብንቆም፣ ምንድን ነው የተደረገልን? እግዚአብሔር ለእኛ ግድ እንደሚሰጠው፣ እግዚአብሔር ሁሉ ነገራችንን እንደሚሰጥ አውቀን ከሱ ጋር ብንሆን፣ እግዚአብሔር ግድ እንደሚለው በእምነታችን ጠንክረን ከቆምን እግዚአብሔር ያደርገዋል። ህይወታችንን ይለውጠዋል። ያላችንን situation ን በሙሉ ይለውጠዋል። የእኛ መፍትሄ የምንለው ነገር ሲያቆም እግዚአብሔር ላይ በምንቆምበት ጊዜ የእኛ መፍትሄ የሚሆነው ነገር ተዳክሞ ሲቆም የእግዚአብሔር መፍትሄ ይጀምራል። የዘፍጥረት 18:20 አነበዋለሁ። እግዚአብሔር አለ፣ የሶዶምና የጎሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና። የሶዶምና ጎሞራ ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከብዳለችና። ይህንን ነገር በደንብ አተኩረን ማየት አለብን። ቅድም ያየነው ምንድን ነው? የእግዚአብሔር በረከት የሰው ልጅን ሰው እንዲሆን የሚያስፈልገው ነገር በሙሉ ከእግዚአብሔር ዘንድ እንዴት እንደተለቀቀ፣ እግዚአብሔር ደግሞ ለሰው ልጅ ያወጣው ቃል ምን አይነት እንደሆነ፣ ፈጽሞ ምንም አይነት የመርገም ቃል እንዳላወጣ፣ ነገር ግን ብንመለከት ደግሞ reality ውን የምንኖርበትን አካባቢያችንን ዓለማችንን ስንመለከት ደግሞ ፈጽሞ ምንም አይነት የበረከት ነገር የሌላት ወደ ጨለማ የምትንደረደር ፍሬን የበጠሰች መኪና የምትመስለው። በዛ ውስጥ ነው እግዚአብሔር ደጋግሞ ቃሉን ያወጣል። ምን ያህል እንደሚወደን፣ ምን ያህል ዋጋ እንደሚከፍል፣ በዛ ውስጥ ደግሞ በተከፈለው ውስጥ ደግሞ የእኛ ነፃነት በእምነት ውስጥ እንደምንቀበለው ደጋግሞ ይናገራል። ነገር ግን ዛሬ ቤተሰቦች አሉ በብዙ የሞት እርግማን፣ በብዙ የተለያዩ እርግማን በሕይወታቸው ላይ ቃል ወጥቶ በዛ ውስጥ የሚመላለሱ ብዙ ቤተሰቦች አሉ። የእግዚአብሔር ቃልስ የት አለ? በዛ ነው የምንመለከተው። እግዚአብሔር ይላል ሶዶምና ጎሞራ ጩኸት እጅግ በዝቷልና። ምን አይነት ጩኸት ነው ወደ እኛ የሚሄደው? ወደ እግዚአብሔር ከኛ ወጥቶ የሚሄደው? ጩኸት ስንል ሰማይ ቤት የሚደርስ ጩኸት አለ። ከኛ ወጥቶ ሰማይ ቤት የሚገባ ጩኸት አለ። እግዚአብሔር በእኛ ጩኸት ውስጥ መንፈሳዊ ይሆናል። ጩኸታችን መንፈሳዊ ሆኖ interpret ይሆናል በእግዚአብሔር በሚገባው ቋንቋ ስንጮህ። እሱን በኋላ እንመለከታለን። ከኛ ህይወት ወደ እግዚአብሔር ሪፖርት የሚደረገው ምን አይነት ጩኸት ነው? የምስጋና ጩኸት እና ሁሉ እግዚአብሔር የላከው ስንቅ፣ ለዚህ መሬት የላከው ስንቅ ደርሶኛል ተመስገን የምንለው ነው ወይስ የዚህን ዓለም ፈጽሞ የሚመስል እግዚአብሔርን የማይመስል ህይወት ውስጥ ያለ ጩኸት ነው ወደ እግዚአብሔር የሚሄደው? ዘፍጥረት ምዕራፍ 18 ቁጥር 21 ስናነበው ምን ይላል? እንግዲህስ ወደ እኔ የመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። እግዚአብሔር ያ ጩኸት በመንግስቱ ውስጥ ሲገባ ከሶዶምና ገሞራ ተነስታ ቀጥታ ህያው ናት። ያቺ ድምፅ ህያው ናት። ድምጿ ስትገባ ወደ መንፈስ ተለውጣ ሪፖርቱን ለእግዚአብሔር ስታቀርብ እግዚአብሔር ማመን አቃተው። የሰው ልጅ እንደዚህ እንደሚበላሽ እና የሰው ልጅ እንደዚህ እንደሚወድቅ ማመን አቃተው። ምን አለ? እኔ ራሴ ሄጄ አያለሁ፣ ባየው ጊዜ ደግሞ እንዲሁም ባይሆን አውቃለሁ። እንደማይሆን ይመርጣል። ምክንያቱም እንደዚህ አይነት የሰው ልጅ ጥፋት የሰደደ ነገር ውስጥ ይገባል ብሎ እግዚአብሔር አልጠበቀም። የምናነበው መጽሐፍ ቅዱስ ነው እና በትክክለኛው ተረጓሜ ስንመለከት የሰው ልጅ ሕይወት ምንኛ እንደሆነና ማን እንደሆነ ማየት እንችላለን። So እግዚአብሔር የሰው ልጅን በተደጋጋሚ የባርኮት ቃል አውጥቶለታል። ከመጀመሪያ ጀምሮ ለሰው ልጅ ላይ እግዚአብሔር ተስፋ ሳይቆርጥ የባርኮት ቃል እያወጣ በባርኮቱ ቃል እየሸፈነው እየሄደ፣ የሰው ልጅ ደግሞ በተደጋጋሚ ከእግዚአብሔር እየጨከነ፣ ከእግዚአብሔር እየራቀ፣ ከእግዚአብሔር መንግስት አንጻራሪ የሆነው መንገድ እየወሰደ እግዚአብሔርን የረበሸ ሕዝብ ነው። መጨረሻው የሰዶምና ገሞራ ላይ ሲደርስ እግዚአብሔር ማመን አቃተው። የሚመጣው ድምፅ እሱ ጋር ማመን አቃተው። ዘፍጥረት 19:14 አነበዋለሁ። ፈሳሶች በአማርኛ አልተረጎሙትም፣ ይህን ተረጉመዋለሁ። Lot went out spoken to his son-in-law who were pledged to marry his daughters. He said, "Hurry, get out of this place, because the Lord say about to destroy the city." And his son-in-law thought he was joking. በአማርኛ ተረጉመዋለሁ። ሎጥ አሁን እግዚአብሔር በመላእክቱ አድርጎ ሰዶምና ጎሞራን ካየ በኋላ፣ ሁሉን አንብቡት እናንተ 17፣ 18፣ 19። ሎጥ ተነገረው። ሎጥ በእግዚአብሔር ዓይን ሎጥ ብቻ እንደሚድን ለአብርሃም ነገረው እና ሎጥ ከወጣ በኋላ ያ የተበከለው ህብረተሰብ መጥፋት ነበረበት። ሎጥ ግን ልጆቹ እንዲያገቡ ታጭተው ነበርና የልጆቹ የሴቶቹ ልጆች የታጩት ወንዶችን ኑ ከኛ ጋር፣ እግዚአብሔር ይህን ዓለም ሊያጠፋው ነው፣ ኑ ከኛ ጋር፣ እግዚአብሔር የመረጠልን ቦታ አለ፣ እዛ አብረን እንሂድ ሲሉ ሳቁ። መሳቅ ብቻ አይደለም፣ በጣም የቀልድ እንደሰሙ እንደ ቀልድ እንደሚያወራ አይ ሎጥ ቀልደኛ ነው አሉ። ስንቶቻችን ነው ዛሬ የእግዚአብሔር መልአክ ያመጣው መገለጥ የእግዚአብሔርን ሕልውና የሚገልጥ መንገዱን የሚያሳይ መንገድ ላይ ስንት joke ይነገራል? የድፍረት ቃል ይነገራል። ስንቶቹ ነው ዛሬ እግዚአብሔር እንደዚህ ተነግሯል ሲባል በዛ ድፍረት ቃል ላይ ደግሞ መልሰው በእግዚአብሔር ቃል ላይ በድፍረት ቃል የሚሽሩት ስንት ናቸው? ስንቶቻችን ይህን ነገር ሰምተን ተለማምደን ተቀምጠናል? በእንደዚህ አይነት ህብረት ውስጥ የሚወጣ ድምፅ፣ ያቺ ድምፅ እግዚአብሔር ጋር ስትደርስ ምንድን ነው የምትመስለው? እግዚአብሔር ምንድን ነው የሚሰማው? በእንደዚህ አይነት ድምፅ ውስጥ ምን አይነት ነገር ነው የሚሰማው? ስንቶቻችን ነን ዛሬ የእግዚአብሔር ኃያልነት በሚነገርበት ቦታ ምንም አይነት ህብረት የማንፈልገው? ስንቶቻችን ነን? Here we go. የሎጥ ልጆቹን ሊያገቡ የመጡ ወንዶች በሳቅ ሞተው ቀለዱበት። የነቢይ ቃል፣ ከመላእክቶች የተሰጠው ቃል መቀለጃ ሆነ። ሎጥ ግን የእግዚአብሔር ቃል መቀለጃ አልነበረም። ጥሏቸው ሄደ። ጥሏቸው ሄደ። ሎጥ ጥሏቸው ሄዶ ዳነ። ይህንንም በኖህ ጊዜ እንመለከታለን። ኖህ 120 ዓመት እግዚአብሔር ይህንን ዓለም ሊያጠፋው ነው፣ ወደ እግዚአብሔር ተመለሱ፣ ተመልሳችሁ ይሄንን መርከብ ከኔ ጋር ብትገነቡ ትገባላችሁ ብሎ ብዙ ተነጋግሯል። ሳቁበት። 120 ዓመት ሰብኮ 120 ዓመት ያንን መርከብ እየሰራ ማንም ሰው አልዳንም። ማንም ሰው አልዳንም። ዓለም ሁሉ ሳቀበት። ዛሬ መልእክቴን ስጀምር የተናገርኩት እንዴት እግዚአብሔር የጥሩን ነገር ለእኛ በማሰብ የፈጠረው፣ እኛን የፈጠረን፣ ከዛ በኋላ ደግሞ ጊዜ በጊዜ እያስተካከለ ከእኛ ጋር ያለውን ህብረት ለመፍጠር፣ ከዛም በኋላ እኛም በእግዚአብሔር ሕልውና ውስጥ እንድንሸፈን ደጋግሞ የሚያደርገው ነገር አለ። ከእግዚአብሔር ጋር እንከን የማይገኝለት ነገር ወደ እኛ እየወረደ ነው። ነገር ግን በእኛ መካከል ውስጥ ያለው ጨለማ እየበዛ፣ በጨለማ ውስጥ ደግሞ በዚህ መከራ እየወለደ መከራው ጨለማው፣ በዛ መከራ ውስጥ ደግሞ ህዝቡ እየተዘፈቀ የሚኖርበት ጊዜ ነው ያለነው። የሎጥ መንገድ ያሳየናል ለምን እንደዛ እንደሆነ። እግዚአብሔር አማኝ ያልሆነ ሰው፣ እምነተ ቢስ የሚለው ህብረተሰብ የማይቀበል፣ እምነተ ቢስ የሚለው ሰው በፍጹም ልቡ ጥሩነት የማይመኝ፣ ምንም አይነት ጥሩነት፣ መጽሐፍ ቅዱስ ጥሩ ነገር በሙሉ ከእግዚአብሔር ነው ይላል። ያዕቆብ 1:17 ነው መሰለኝ፣ ዛሬ ስለሱ ሳነብ ነበር። ጥሩ ነገርና perfect የሆነ ስጦታ ሁሉ ከእግዚአብሔር ነው። ነገር ግን አብዛኛው ልብ ያንን ጥሩነት ሳይፈልግ የምድራዊውን ጭካኔና የጨለማን መንገድ ሲመርጥ የእግዚአብሔርን መልእክት ለመቀበል ያስቸግረዋል። ባህሪ ሁሉ ይለወጣል። ከጭካኔውም ከባህሪውም በፍጹም እግዚአብሔር የማይመስል፣ እንዲያውም ያለው ሁሉ ነገር ፌዝ ይሆናል፣ ቀልድ ይሆናል። ከተማ ሊጠፋ ነው፣ በሚሊዮኖች የሚቆጠሩ ሊጠፋ ነው እያለ ሎጥ እየነገራቸው joke ያደረጉ ነበር። ሁሉ ነገር joke ነው፣ ቀልድ ነው፣ ሳቅ ነው። እግዚአብሔር የሌለበት ቦታ እንደዛ ነው። ምድረ በዳ ሁሉ ያስቃል፣ ሞት ሁሉ ያስቃል። ነገር ግን ለምንስቅበት ሞት እኛንም ሊገዛን ይመጣል። ያንን የሚያስቆመው እግዚአብሔር ብቻ ነው። የምንስቅበት ሞት፣ የምናፌዘው ሞት በእኛ ላይም ስልጣን ይኖረዋል በእግዚአብሔር መንገድ ካልገባን። መጽሐፈ መክብብ ቁጥር 1 ቁጥር 7 ምን ይላል? ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያው ይመለሳል። ምንድን ነው የሚያሳየን? የዚህ መሬት ነገር በሙሉ እግዚአብሔር በመዳፉ ነው ያለው። መጥፎም ቢሆን ጥሩም ቢሆን እግዚአብሔር በመዳፉ ነው ያለው። የሰው ልጅ ሆነ የሰው ልጅ ሆነሽ ዛሬ ህይወት ህይወትሽ you think በአንተ ወይ በአንቺ ቁጥጥር ነው ብላችሁ የምታስቡ ከሆነ ፌዘኞች ናችሁ። ለራሳችሁ ህይወት ራሱ ተቆጣጣሪ የላችሁም። ምንም አይነት ቁጥጥር ልታደርጉለት አትችሉም። ዛሬ አስነጥሷችሁ ልትሞቱ ትችላላችሁ። ይሄ ፌዝ ቀልድ የበዛበት የመርገም ህይወት እንደነ ሶዶምና ጎሞር ለጥፋት የተዘጋጀ ነው ማለት ነው። ትንቢተ ናሆም ቁጥር 1 እስከ ምዕራፍ 1 ቁጥር 7 አነበዋለሁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱም የሚያምኑትንም ሁሉ ያውቃል። ከእግዚአብሔር ቀጥታ የሚመጣ ቃል ልብን እንደ ውሃ የሚያረሰርስ ነፍስን የሚያድን ነው። እኔ ስላነበብኩት አይደለም። እግዚአብሔር ቃሉ ግን የሚያድን ነው። ቃሉ ክርስቶስ ራሱ የተቀባ የሚያድን ነው ማለት ነው። በእኔ ቃል ዛሬ ባጽናናችሁ፣ በእኔ ልምምድ ባጽናናችሁ የሞትን ስልጣን በእናንተ ላይ አመጣለሁ። ስንቶቻችሁ ናችሁ የእግዚአብሔርን ከሰማይ የመጣውን ማጽናኛና የመዳኛ ቃል አንፈልግም በማለት የሰው ልጅን ማጽናኛና ፌዘኛ ቃል የመረጣችሁት? የእግዚአብሔር ቃል ሊያድን ዋጋ ከፍሎበት የመጣ ነው። አንደኛ ልጁን ሌሎችንም ብዙ ነገር እግዚአብሔር ዋጋ እየከፈለ እነዚህን ቃሎች ለእኛ ሊያድኑ የተሰጠኑ ቃሎች ናቸው። እግዚአብሔር የእኛ መሸሸጊያ ነው ሲል እግዚአብሔር መሸሸጊያ ብታደርጉት፣ ይህንን ቃል ብትቀበሉ ልባችሁ እግዚአብሔር ጋር ይገናኛል። እግዚአብሔር ደግሞ በሚስጥር የሚከፍተውን መንግስት በእናንተ ውስጥ ይከፍታል። የጭካኔና የሞት ስልጣን መንግስት ከእናንተ ውስጥ ይሽረዋል። የሞት ስልጣን ያለውን ደግሞ ያንን መንግስት የዲያብሎስ አገዛዝ በሙሉ በእኛ ላይ ሞት ያመጣውና በሞት ስልጣን ውስጥ ያስገባል።
እሱን ይሽረዋል። በእናንተ እግዚአብሔር በእናንተ ላይ መንግስቱን ሲከፍት በኢየሱስ ስልጣን የሚሆነው ልክ እንደ አብርሃም በሆነው ነው። ዘፍጥረት 20:17 ቁጥር እስከ 17 እስከ 18 አነበዋለሁ። አብርሃምም ወደ እግዚአብሔር ጸለየ፣ እግዚአብሔርም አቤሜሌክን ሚስቱን ባሪያዎችንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖችን ሁሉ በፍጹም ዘግቶ ነበርና። ከእግዚአብሔር ስትሆኑ መጀመሪያ እግዚአብሔር ለእናንተ ቦታ ያዘጋጃል። ሁለተኛ ነገር ምንድነው? የበረከት ምንጭ ያደርጋችኋል። በሄዳችሁበት ቦታ በሙሉ እሳትና የሞት መርዶ አያመጣም። በእግዚአብሔር የታነጸች ሕይወት፣ የታወጀች ሕይወት በእግዚአብሔር የለመለመ መስክ ውስጥ ያስገባታል። ሎጥ እንደዛ ነው ያደረገው። ወደ ተሻለ ቦታ ወሰደው። በዛም ወስዶትም እግዚአብሔር ጠበቀው። ይህ ሁሉ የሆነው ሎጥ እግዚአብሔር ጋር የገባው ቃል ኪዳን የለም። ነገር ግን ሎጥ በአብርሃም ቃል ኪዳን ውስጥ ስለነበረ፣ በአብርሃምን መታዘዝ እና ከአብርሃም ጋር አብሮ ስለወጣ በመታዘዝ በአብርሃም ቃል ኪዳን ውስጥ ለአብርሃም የተሰጠውን በሙሉ ሎጥ ወረሰ። ስንቶቻችንን ዛሬ የክርስቶስን ቃል ኪዳን የወረስን? ለክርስቶስ ስልጣኔን በሙሉ ሰጥቻለሁ አለ። በሰማይ በመሬት ከምድር በታች ያለውን ስልጣን በሙሉ ለኢየሱስ ክርስቶስ ሰጥቶታል። ስንቶቻችን ነን እንደ ሎጥ ለአብርሃም የተሰጠውን የወረሰው ሎጥ? ስንቶቻችን ነን የክርስቶስን በረከት የወረስነው? መሻር ያለበትን የሻርን ስንቶቻችን ነው በሕይወታችን? አቤሜሌክ ለአብርሃም የሆነውን ነገር ሊወስድ ሞከረ። ግን እግዚአብሔር አብርሃምን ስለወደደው ስለቀባው አንዳችም ነገር እንዲሆን አይፈቅድም። እግዚአብሔር ራሱ ይከላከለዋል። እግዚአብሔር ራሱ ለጠላቶቹ ይነሳል። ጠላቶቹን በሙሉ ያንበረክካል። አብርሃም ለራሱ ሕይወት ከዛ በኋላ መዋጋት የለበትም። እግዚአብሔር ቃሉ የሚለውን እየተቀበለ፣ ወደ አብርሃም ቃሉ ሲመጣ እየተቀበለ በቃሉ ዘንድ ይኖር ነበር። ነገሮቹ የማይታዩ ስለሆነ እግዚአብሔር በቃሉ ለሚኖሩ ሰዎች ያከብራል፣ ውጊያቸውን ይዋጋል። አቤሜሌክ አብርሃምን በደለ። አብርሃምን ጥፋተኛ ቢመስልም ለአቤሜሌክ የገባው ቃል ሳራ እህቴ ናት ብሎ አሳልፎ ሲሰጠው፣ ነገር ግን እግዚአብሔር መጣ። እግዚአብሔር ለአብርሃም ተዋጋለት። አቤሜሌክ ቤተሰቦቹን ብቻ ሳይሆን ባሪያዎቹንም እዛ የአቤሜሌክ ዘሮች በሙሉ አቤሜሌክ ሲራገም ሁሉ ተረገመ። ሁሉም ልጅ እንዳይወልዱ ሆነ። እግዚአብሔር መጥቶ አናገረው። ነገር ግን እግዚአብሔር ምን አለ? አቤሜሌክ ጥሩ ልብ ስላለው የምሕረትን በር በአብርሃም ከፈተለት። እግዚአብሔር እናንተን የምህረት በር ያደርጋችኋል። እግዚአብሔር በእናንተ ውስጥ መስራት ሲጀምር፣ እግዚአብሔር እናንተ መስራት ስትጀምሩ የሚቃወማችሁ ሁሉ ይቃወማል። እናንተ መቃወም የለባችሁ። ዛሬ እንደ ፋሽን የምንመለከተው መንፈሳዊ መንገድ በክርስቶስ አግኝተናል የሚሉ የክርስቶስ አማኞች ቁጭ ብለው 24 ሰዓት ይከራከራሉ። የትኛው የክርክር ስልጣን ነው መንፈሳዊ ስልጣን? የትኛው የመላእክት ስልጣን ነው የሚላከው በክርክር ውስጥ? እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር ከሆነ እናንተ ትክክል ነን ብላችሁ መከራከርና ነጥባችሁን ማሳለፍ የለባችሁ። የሚታይ የሚጨበጥ ነው። ከጠላቶቻችሁ ቀድሞ የሚዋጋው እግዚአብሔር ነው። በተደጋጋሚ መጽሐፍ ቅዱስ ያሳያል። በዚህን ጊዜ አብርሃም በተነሳ ቁጥር እግዚአብሔር አብርሃም በአቤሴሎም ላይ አልተነሳም። እግዚአብሔር በሙሉ ተነስቶ ተዋጋለት። እግዚአብሔር ሲዋጋ አቤሴሎም ለአብርሃም ተንበረከከ። አብርሃም ፈወሰው። እግዚአብሔር ሂድ ነብዬ አብርሃም አለ እሱ ይፈውሳል ብሎ ላከው። መንፈሳዊ ነገር ጨዋታ አይደለም። መንፈሳዊ ነገር በፍጹም ጨዋታ ሆኖ አያውቅም። አንድ ሰው በመንፈሳዊ ዓለም ውስጥ ሲገባ የሚገባው ሊጫወት አይደለም። በጣም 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 dangerous የሆነ ቦታ ነው የሚገባው። መንፈስ ዓለም ውስጥ ምንም አይነት compromise የሚባል ነገር የለም። በፍጹምና የምንዋጋው፣ በፍጹምና የምንጓዘው መንገድ ነው። በመጀመሪያ ጊዜ አይኔ ተከፍቶ በማየትበት ጊዜ መንፈስ ዓለም ምን ዋጠኝ ያልኩት፣ ነገሮቹ እንደ ቀላል እንደምናየው፣ የመንፈስ ስልጣንን እንደፈለገ የምንወግዘው አይደለም። የመንፈስን ስልጣን ስትወግዙ ያንን መንፈስ እየሰደባችሁ መሆኑን ማወቅ አለባችሁ። መንፈስ ቅዱስን የሚሳደብ ኃጢአቱ እግዚአብሔርም ኢየሱስም ይቅር ሊለው ስልጣን የላቸውም። እግዚአብሔር አብ ጋር የምታደርጉት ኃጢአት ኢየሱስ በደሙ ከፍሎታል። ኢየሱስን የምትበድሉት ኃጢአት በደሙ ከፍሎታል። በመንፈስ ቅዱስ ግን የምትሳደቡ ከሆነ፣ መንፈስ ቅዱስን የሚሳደብ ግን ከቤቱ ራሱ የወጣና ሁለተኛ ደግሞ ኃጢአቱ ራሱ ዋጋ የማይከፈልበት ኃጢአት ነው መጽሐፍ ቅዱስ የሚለው። እግዚአብሔር ይዋጋል። በልቡ ጥሩነት አቤሰሎም ወደ አብርሃም መጥቶ ይቅርታ ጠየቀ። ከዛም በኋላ ደግሞ ብዙ እግዚአብሔርን ሊያስደስት የሚገባ ብዙ ስጦታ ለአብርሃም አበረከተ። ከዛ በኋላ እርግማኑ ተነሳ ከአቤሰሎም ቤተሰቦቹና ከአቤሰሎም በሙሉ። የትኛው ህብረት ውስጥ ነው ዛሬ ያለነው? እርግማንን የሚሰበስብ ህብረት፣ ሰዎችን ሊያጠፋ የተነሳ ህብረት ነው ወይስ እግዚአብሔርን ብቻ ከፍ የሚያደርግ፣ የእግዚአብሔርን ደግሞ ሰማያዊ ስልጣን ያላቸው ቃሎቹን መቀበል የምንችልበት ቦታ ነው? ብዙ ጊዜያት ተጠናቀዋል። ብዙ ጊዜያቶች ሲጠናቀቁ አይተናል። በዚያን ጊዜ ደግሞ የተጻፉ የመጨረሻው ተብሎ የተጻፈ አለ። መጨረሻ ማለት ምንድን ነው? ብዙ የተጠናቀቁ ጊዜዎች ስለመጡ ነው። የመጨረሻው የሚጠናቀቅ ደግሞ አለ። የመጨረሻው ማለት ምንድን ነው? ሁሉ በዓለም ላይ ከመጀመሪያ እስከ መጨረሻ ያሉ ክፋት ያላቸው ስልጣናት በሙሉ የሚመጡበት ነው። ሁሉም የእግዚአብሔር ደግሞ ኃያላት የሚመጡበት ጊዜ ነው። ሁሉ ጭካኔ የሚገለጥበት፣ ሁሉ የእግዚአብሔር ቅድስና የሚገለጥበት፣ መጨረሻው ደግሞ እግዚአብሔር ኢየሱስ ክርስቶስ የሚያሸንፍበት ነው። ይህንን ጠላት ጠንቅቆ ያውቃል። ኢየሱስ ክርስቶስ ወደ ከተማ በሚገባበት ጊዜ ያለ ጊዜ ለምን መጣ ሲሉት፣ እነዚህ ክፉ መናፍስቶች የሚጠብቁት የነበረው የመጨረሻው ዘመን ነው፣ መቀጣቸውን ነው። ያላወቁት ሚስጥር ግን የመስቀሉ ሚስጥር ለክፉ መንፈሶች አልተገለጠላቸው። እስኪሸነፉ ድረስ አላወቁትም። ስለ መስቀሉ ሊናገሩም ስልጣን የላቸው። አሁን መስቀሉ ስላሸነፋቸው የመስቀሉን ኃይል ራሱ የመናገር ስልጣን የላቸው። የመስቀሉ ድል ነው ለሰው ልጅ ድል የሚሆነው። So የእኔ ስብከት ለየት የሚያደርገው ምንድን ነው? በጊዜያዊነት እና በአሁኑ ሰዓት ላይ ያተኮረ ነው። ይህንን ስልጣን የሰጠኝ ደግሞ በመንፈሳዊ ውስጥ የተገለጠልኝ እና የተሰጠኝ የቅባት ስልጣን ነው። ከዛ በፊት የማውቀው ነገር አይደለም። ምን ማለት ነው? ህይወታችሁ የመንፈሳዊ ስልጣን ነው። The same way በኖህ ጊዜ እንደተፈረደባቸው፣ the same way በሎጥና በሶዶምና ገሞር ጊዜ እንደተፈረደባቸው፣ the same way ደግሞ እንደዳኑ በዛን ጊዜ የእኛም ህይወታችን እግዚአብሔር ግድ ብሎ ያየዋል። ሳርን ከተንከባከበ፣ ቅድም እንዳነበብኩት ሳርን ተንከባክቦ እሳት ውስጥ እስክትገባ ድረስ የሚንከባከባት እኔ ነኝ ብሎ እንደተናገረው፣ እያንዳንዳችሁ ህይወት በእግዚአብሔር ፊት ተከፍቶ የሚታይ ያለመሆኑን የምታስቡ ከሆነ በጣም ሞኝ ናችሁ። የዚህን ዓለም አሰራሩ ስጋና ደም እንዳልሆነ ካላወቃችሁት እና ካላያችሁት፣ በዛ ውስጥ ደግሞ ህይወታችሁ ተገልጦ የሚታይ መሆኑን ካላያችሁት፣ በትንሹ ቃል እናንተ ስልጣኑም መብቱም የላችሁም ስለ ራሳችሁ ህይወት። በዚህ ቦታ የመጣችሁት ተጥላችሁ፣ ተጥለን፣ ተጥለን ማለት በዲያብሎስ እጅ ውስጥ እንድንገባ ተጥለን፣ በሱ እጅ ውስጥ ደግሞ ታስረን፣ በሱ እጅ ውስጥ ደግሞ እንደ ባሪያዎች፣ የኃጢአት ባሪያዎች ሆነን ነው የመጣነው። ከዚህ ስልጣን ውስጥ እኔ ጨፍኜ እንደማላውቀው ዝም ብል እወጣለሁ የሚል ሰው ካለ ሞኝ ነው። እግዚአብሔርን ብዙ ያስከፈለ፣ ስራ የሚያስፈልገው፣ ኃይለኛ መስዋዕትነት የሚያስፈልገው ነገር ቢሆን ከዲያብሎስ አሰራር እኛን መንጥቆ ማውጣት ነበር። እነሆ እግዚአብሔር እሱን አድርጎታል። ዛሬ ደግሞ በእኛ በማንቀላፋት ይህንን የህይወት ስጦታ እንዳናገኝ የምታልፉት ነገር የበለጠ እንደሚያስከፍለን ኢየሱስ ምን አለ? ወየውላችሁ ወደ ሁለተኛው ሞት እንዳትሄዱ። የአንደኛው ሞት ነው። አንደኛው ሞት ስቃይ፣ መከራ፣ በሽታ ያለበት፣ ከዛ ደግሞ ስጋና ደም የሚቀርበት ቦታ። ሁለተኛው ግን ምንም የተጻፈለት ነገር የለም። ትንሽ የተጻፈለት ምንድን ነው? የእሳት ሐይቅ ነው የሚለው። ቦታው የእሳት ሐይቅ ነው። ብዙ ሰዎች ስለ እሳት ሐይቁ የተለያየ ይናገራሉ። ነገር ግን የመንፈሳዊ ስልጣንና ባህሪው እያያችሁ ስትመጡ እሳትነቱ ምልክት አይደለም። የመንፈሳዊ ነገር ያልገባው ሰው ሁሉ ነገር በምልክትና በ symbol ነው የተጻፈው። የአሳ መንፈሳዊ ስልጣን ወደ መንፈሱ ስትገቡ የአሳ ስልጣን ታዩታላችሁ። የአንበሳ ስልጣን ታዩታላችሁ። ሌሎች የንብ ስልጣን አለ፣ የቀበሮ ስልጣን አለ። መጽሐፍ ቅዱስ የተጻፉት የመንፈሳዊ ስልጣን በሙሉ በመንፈሱ ስትገቡ የምታዩትና የምትጨብጡት ነው። ይሄንን ስልጣን ነው ኢየሱስ ክርስቶስ የሰጠን። ጊንጦቹን፣ እባቦቹንና ሌሎቹንም ረግጠን እንድናልፍ የተባለው ነገር በሀሳብ ውስጥ አይደል፣ በመንፈስ ውስጥ ነው የምንረግጣቸው። ከፍተኛ የሆነ ስልጣን ነው። ነገር ግን ይህንን ረግጠን እንደማንሰማ እያንቀላፋን የሆድንና የስጋን ፍትወት ብቻ እየተመኘን ይህን ዓለም እያንሸራተተ የሚያልፈን ከሆነ ምን እንደሚያጋጥመን እርግጠኛ ነኝ። ምክንያቱም እዛ ነበርኩኝ። በመንፈስ ውስጥ እግዚአብሔር ወስዶ አሳይቶኛል። የእኔ ምስክርነት ለሚያዳምጡና ለሚፈልጉ ነው፣ የህይወት መንገድ አይደለም። ነገር ግን እንደ ምስክርነት የእግዚአብሔር ቃል ሕያው መሆኑን መመስከር እችላለሁ በእኔ ምስክርነት። ይህንን ነገር እንዴት አድርገን ነው የምንቀይረው? እግዚአብሔር ያወጣው ቃል በእኛ ውስጥ እንዲፈጸም፣ መፈጸም ብቻ አይደለም፣ በስልጣንና በበረከት ውስጥ እንድናልፍ፣ ማንቀላፋትን አንቀላፍቶ ወደ ሞት የሚወስደውን መንገድ እንዴት አድርገን ነው የምናሸንፈው? ብዙ ሰው እኔ ሞክሬ ሞክሬ ሰለቸኝ፣ እግዚአብሔር ሩቅ ሆኖ ታየኝ ልትሉ ትችላላችሁ። Rightly so፣ ትክክል ነው። ምክንያቱም ብዙ ሰዎች ይህንን መንገድ step by step ማሳየት የማይችሉበት ደረጃ ያለ ነው። ማለት የቅባቱ ስልጣን ለሌሎች ሰዎች ስላልተሰጣቸው ይህንን ደረጃ በደረጃ ወደ እግዚአብሔር መንገድ የሚያስገባ ስልጣን የላቸውም። በብዙ ልምምድ ሰዎችን በመወጠር ያተረፉት ድካምና እንቅልፍ ብቻ ነው። ሁለተኛው ትልቁ ማስመሰል ነው። የእግዚአብሔር ባህሪ ግን በማስመሰልና በድካም የሚመጣ ነገር አይደለም። አንደኛው ጴጥሮስ ምዕራፍ 5 ቁጥር 7 ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። That's it። በእኛ ላይ ያለውን የጭንቀት መርገም፣ የስርዓት መርገም፣ ያደከመን፣ ህይወታችን የሰረቀን፣ የሁሉ ዘመን ኖሬ ያተረፍኩት ምንም ነገር የለም ከመከራና ከችግር ያላልነው ነገር turn around ወደ ህይወት የሚያደርገው እሱ ብቻ ነው። እንዴት? ወደ እሱ ላይ መጣል። የት ነው የምናገኘው እሱን መከራችን ለመጣል በእሱ ላይ? በኢየሱስ ነው። ኢየሱስ ደግሞ ምንድን ነው ያለው? ስሜን ለጠራ ሁሉ መንፈሴን ለእሱ ልክለታለሁ። በመንፈሴ ውስጥ ደግሞ everything ያስተማርኩትን ብቻ ሳይሆን የሰጠኋችሁን ነገር በሙሉ ያስታውሳቸዋል። ሁሉንም ነገር ነው አሳልፎ የሚሰጠን መንፈስ ቅዱስ። ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 19 ይላል፣ አምላኬም እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ወደ እግዚአብሔር በመጣበት ጊዜ እንደናንተ እንደሚያስፈልጋችሁ መጠን አይደለም ያለው፣ እንደሱ ባለጠግነቱ መጠን። አንድ joke ነበረ የሰማሁት በልጅነቴ። በጣም የስቁንቁን ዘሮች ነበሩ እና ለቅሶ ቤት ሲሄዱ ንፍሮ ይሰጥ ነበር እና ንፍሮ እየተመለሰ ሲሄድ፣ ለሰው ሁሉ እየተሰጠ ሲሄድ ሁሉ ሰው የእጁን ያህል እየዘገነ ይወስዳል። እና አባትየው ሲዘግን ልጁ ደግሞ ተራው ሲደርስ ሲያቀርቡለት እንዲዘግን የኔ በአባቴ እጅ ይዘገንልኝ አለ። ብዙ እንዲበላ ማለት ነው። So በእናንተ ህይወት ውስጥ የሚያስፈልገው በእግዚአብሔር እጅ የሚሰፈር ነው። ምን ያህል ነው ጸጋው በእግዚአብሔር እጅ ቢሰፈር? ማለቂያ የሌለው ነው። ከዘር ወደ ዘር የማያልቅ ነው። እና በዚህ መልእክት ዛሬ እተዋችኋለሁ። If you think እግዚአብሔር ለአንተ ለአንቺ life ግድ የማይሰጠው ከሆነ፣ if you think በትንሹ እግዚአብሔር ጸሎታችሁን የማይሰማ ከሆነ፣ ጸሎታችሁን ብቻ ሳይቆር ኖሯ አኗኗራችሁ የምትናገሩት ነገር በሙሉ ሰቆቃ ሆኖ በእግዚአብሔር ፊት እየጮኸ ነው። ለምንድን ነው ያንን በጸሎት የማትለውጡት? ወደ እግዚአብሔር የምትጸልዩት ነገር ደግሞ የበለጠ በረከትን ጋር የሚያገናኝ የጸሎት ኃይል እግዚአብሔር ይሰጣችኋል። Time ኡ ጊዜው የምንኖርበት ከእግዚአብሔር ጋር የምንገናኝበትና በረከትን የምንቆጥርበት ነው። ምክንያቱም ዘመኑ የጸጋ ዘመን ነው። በዛ ዘመን ውስጥ ደግሞ የተቀበልነው ከሌለ ከእግዚአብሔር ድካም ሳይሆን ከኛ ድካም ነው። ይሄ ጥሪ ድካምን የሚያስነሳ፣ ነገሮችን ሁሉ የሚገፍ ይሁን። ይሄ ጥሪ እናንተ ውስጥ ያለውን እሳት የሚያቀጣጥል፣ ሰዓቱ ደግሞ ኃይለኛ አድርጎ የሚያስነሳችሁ ይሁን። ሰው ይህንን የሚፈልግ ከሆነ ይህንን አገልግሎት እንኳን ተውት። እኔ አገልግሎት አይደለም promote የማደርገው፣ የእናንተ ህይወት በመንፈስ እንዲቀጣጠል። ምክንያቱም መንፈስ ቅዱስ ብቻ ነው የእግዚአብሔርን ጥሩ ቃል በሙሉ ተሸክሞ እናንተ የሚመጣው። መንፈስ ቅዱስ ወደ እናንተ የእግዚአብሔር የተናገረውን ቃል በሙሉ፣ ኢየሱስ ክርስቶስ ሁሉንም ነው ያለው። ሁሉንም እኔ የተናገርኳችሁን መንፈስ ቅዱስ መታሰቢያ ሆኖ እናንተ ውስጥ ያሳስባችሁ። እግዚአብሔር ደግሞ ምን አለ? ሁሉ ጥሩ ነገር እና perfect gift ከእግዚአብሔር ነው። በማን ነው የሚመጣው? በክርስቶስ። ክርስቶስ እሱ ነው ሁሉ ጥሩ የተባለ እግዚአብሔር እና perfect gift። ክርስቶስ ደግሞ መንፈሱን ልኮ የሰጠን እሱ ነው። መንፈስ ቅዱስ ጋር እንድትገናኙ ነው ዋና ዓላማው። በዚህ አገልግሎት ውስጥ መታችሁ ለዚህ አገልግሎት እንድታተርፉ አይደለም። ነገር ግን በማንቀላፋት የምታሰርጉት ነገር ብዙ ነገር cost ያደርጋል። ብዙ ነገር ዋጋ እያስከፈላችሁ ነው። የእውነተኛ ውጊያውን ስለማታዩት ምንም ነገር የማትከፍሉ፣ ግን በዚህ ነገር ውስጥ turn around ብትቀይሩት እና ብታዩ የእግዚአብሔር በረከት ምን ያህል ነው የሚወስዳችሁ። በረከቱ የታፈሰው በእግዚአብሔር እጅ ነው እንጂ በእናንተ እጅ ልክ አይደለም። አሁን ፊልጵስዩስ 4 እንዳነበብነው ምን ያህል ሊባረካችሁ እንዳዘጋጁ እናንተ አይምሯችሁ እንኳን ሊቀበለው አይችልም። እግዚአብሔር ይባርካችሁ። በዚህ ቦታ እንድትጸልዩ የምፈልገው ምንድነው? መንፈስ ቅዱስ ይህንን የእግዚአብሔርን ሚስጥር የሆነውን የእግዚአብሔር ቃል በውስጣችሁ እንዲገልጠው ጸልዩና እግዚአብሔር ምን ያህል እንደሚወዳችሁ የምታዩት በዛ ውስጥ ነው። ከዛም አልፎ ደግሞ ምን ያህል አሻግሮ እንደሚልካችሁ፣ በዚህ መሬት ላይ ወራሾች የሚያደርገው እሱ ነው። ብዙ ሰዎች በዚህ መሬት ላይ ወራሾች የሚባለውን ነገር አይፈልጉትም። ነገር ግን በረከት በዚህ መሬት ላይ እንዲበዛልን ነው በረከት እግዚአብሔር የሚለቀው እንጂ ከሞትን በኋላና ከሄድን በኋላ በረከቱ ሰማይ ቤት ይመጣል አላለም። ሰው የሚወዳቸውን ደግሞ ይባርካል እግዚአብሔር። የባረኮት አምላክ ነው። ምን ያህል እንደሚባርካችሁ ተዘጋጅታችሁ ጠብቁ። በዚህ የሚመጣው ዘመን ምን ያህል እግዚአብሔር እንዲባርካችሁ የምትፈልጉት እናንተ ምን ያህል ለቃሉ ዝግጁ እንደሆናችሁ ነው። ስላዳመጣችሁኝ አመሰግናለሁ። ይህንን ስለምታዳምጡና share እና ደግሞ thank subscribe ስላደረጋችሁ አመሰግናችኋለሁ። ደህና ዋሉ።